ጋምቤላ ክልል በአራት ወረዳዎች የተከሰተ ኮሌራ መሰል የተባለ በሽታ የዘጠኝ ሰዎችን ሕይወት ቀጠፈ። በሶማሊያዋ ፑንትላንድ ከ240 በላይ ራሱን እስላማዊ መንግስት የሚለው ታጣቂ ቡድን አባላት መገደላቸው ተገለጸ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከፍተኛ ዲፕሎማትና የክሬምሊን አማካሪያቸውን ወደ ሳውዲ አረቢያ ላኩ። የዩክሬንን ጦርነት ለማስቆም ለሚካሄደው ውይይት አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ሳውዲ ገብተዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ኪየቭን ያላካተተ ውይይት ውጤት አይኖረውም አሉ። የእስራኤል ጦር ዛሬ ደቡባዊ ሊባኖስ ውስጥ ባካሄደው የአየር ድብደባ የሐማስን የጦር አዛዥ መግደሉን አስታወቀ። ዜናው በዝርዝር። በጋምቤላ ክልል በተከሰተ ኮሌራ መሰል በሽታ የዘጠኝ ሰዎች ሕይወት መቀጠፉ ተነገረ። በሽታው ካለፈው ሳምንት ጀምሮ በክልሉ ኑዌር ዞን አኮቦ፣ ዋንቱዋ፣ ላሬና መኮይ በጥቅሉ በአራት ወረዳዎች መከሰቱን የጤና ባለሙያዎችና ባለስልጣናት አመልክተዋል። እስካሁን በበሽታው የተያዙት ሰዎች ቁጥር 136 ደርሷል ተብሏል። የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትሏክ ግርማል ለዶይቼ ቬለ እንደተናገሩት ምንነቱ በናሙና ምርመራ እየተጣራ ቢሆንም በሽታው የኮሌራ ሕመም ምልክቶችን ያስከተለ ነው።
Sample ተወስዷል። ከክልል ጤና ቢሮ ሰው ተልኮ regional lab መጥቶ sample ወስዷል እና ይኸው ደግሞ እዛ ያሉ case ኦች ያስቀምጣቸዋል እና vomiting አላቸው። እነዚህ sign ና symptom ኣቸው የኮሌራ መሆኑ ያሳያል።
በአጎራባች ደቡብ ሱዳን ወረዳ ኮሌራ ተነስቶ እንደነበር ያመለከቱት የጋምቤላ ክልል የጤና ቢሮ ኃላፊ በበኩላቸው በሽታው ከዚያ ሳይመጣ እንዳልቀረ መጠቆማቸውን አለምነው መኮንን በላከው ዘገባ ጠቅሷል። በፑንትላንዷ ግዛት በሶማሊያ ከ240 በላይ ራሱን እስላማዊ መንግስት የሚለው ታጣቂ ቡድን አባላት መገደላቸው ተገለጸ። ታጣቂዎቹ የተገደሉት ባለፈው ሳምንት ከሐሙስ እስከ ቅዳሜ ዕለት ድረስ በሰሜን ምስራቅ ፑንትላንድ አካባቢ በተካሄደ የአየርና የምድር ጥቃት መሆኑን የግዛቱ መንግስት አስታውቋል። የፑንትላንድ መንግስት ኃይሎችም መንደሮችንና የቡድኑን የጦር ሰፈር ይዘዋል። አሰሳው የተካሄደው በባሪ ግዛት በሚገኙ አካባቢዎች መሆኑን ያመለከቱት ስማቸው ያልተገለጸ የመንግስት የመረጃ ምንጭ ታጣቂዎቹ ቀደም ብለው መካከለኛው ምስራቅ ውስጥ ሲዋጉ እንደነበር ጠቁመዋል። የጽንፈኛው ቡድን ታጣቂዎች ባለፈው ታህሳስ ወር በፑንትላንድ ወታደራዊ ሰፈር ላይ ባደረሱት ጥቃት 100 የሚደርሱ ሰዎችን መግደላቸው ተገልጿል። የፑንትላንድ የማስታወቂያ ሚኒስትር መሐመድ አይዲድ ድሪር ከቀናት በፊት እንደተናገሩት ከአሜሪካ ጦር ኃይል ያገኙት የአየር ኃይል ድጋፍ በ10 ቀናት ውስጥ ያበቃል። የእስራኤል ጦር ዛሬ ደቡባዊ ሊባኖስ ውስጥ ባካሄደው የአየር ድብደባ የሐማስን የጦር አዛዥ መግደሉን አስታወቀ። ግለሰቡ ከሊባኖስ ግዛት ሆኖ ወደ እስራኤል ጥቃት ለመሰንዘር አቅዶ ነበር ሲልም ከሷል። የእስራኤል ጦር ባወጣው መግለጫ በኢራን የሚመራና የሚደገፈው ያለው መሐመድ ሻህኒ በቅርቡ ከሊባኖስ ግዛት ወደ እስራኤል ዜጎች የሽብር ጥቃት ካቀደ በኋላ ተወግዷል ብሏል። ግለሰቡ ሲዶና አካባቢ መገደሉንም አመልክቷል። መግለጫው አክሎም አሸባሪ ድርጅት ባለው ሐማስ ውስጥ ዋነኛ የእውቀት ምንጭ ያለው ሻህኒ በጦርነቱ ወቅት የእስራኤል ሲቪሎች ላይ ላነጣጠሩት ጥቃቶች ሁሉ ተጠያቂ ነውም ብሎታል። ሊባኖስ ላይ የአየር ጥቃቱ የተሰነዘረው እስራኤልና ሂዝቦላ የተስማሙበት የተኩስ አቁም ውል ማለቂያው በደረሰበት ዋዜማ ነው። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከፍተኛ ዲፕሎማትና የክሬምሊን አማካሪያቸውን ወደ ሳውዲ አረቢያ መላካቸው ተነገረ። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና ሌላኛው ከፍተኛ የሩሲያ ባለስልጣን ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ለመነጋገር ነገ ሳውዲ አረቢያ እንደሚገቡ ይጠበቃል። አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ሩቢዮ ቀደም ብለው እስራኤል ከደረሱ በኋላ በዛሬው ዕለት ሳውዲ ገብተዋል። የሁለቱ ሀገራት ከፍተኛ ባለስልጣናት በነገው ዕለት የዩክሬንን ጦርነት በተመለከተ እንደሚወያዩ ተነግሯል። ወደ ሳውዲ ከመጓዛቸው አስቀድመው ለጋዜጠኞች መግለጫ የሰጡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዚህ ጉዳይ አውሮፓውያን ተሳትፎ እንደማያስፈልግ ነው የተናገሩት።
То есть философия у европейцев никуда не делась, поэтому я не знаю, что они делают за переговорным столом.
የአውሮፓ ፍልስፍና የትም አላደረሰም። በመሆኑም በድርድር ጠረጴዛው ምን ሊያደርጉ እንደሚችሉ አላውቅም።
Если они будут вот так выцыганивать про заморозку конфликта, а сами по обычаю,
እንዲቀጥል እየፈለጉ ሳለ ግጭቱን ስለማስቆም እንደ ልማዳቸው፣ እንደተለመደው አካሄዳቸው እና ባህሪያቸው የሆነ ትክክለኛ ያልሆነ አካሄድ የሚሞክሩ ከሆነ ከመነሻው ለምንስ እንጋብዛቸዋለን?
по своему нраву и привычкам будут иметь в виду продолжение войны, то зачем их туда приглашать?
ትራምፕ ጦርነቱ እንዲቆም ግፊት በሚያደርጉበት በዚህ ወቅት የአውሮፓ ሕብረት ሀገራት አስቸኳይ ስብሰባ በማካሄድ ላይ መሆናቸው ተገልጿል። ይህ በእንዲህ እንዳለም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ኪየቭን ያላካተተ ውይይት ውጤት አይኖረውም አሉ። ዘለንስኪ ዛሬ በሰጡት አስተያየት የዩክሬንን ጦርነት ለማስቆም ዩናይትድ ስቴትስና ሩሲያ ያቀዱት ውይይት ኪየቭ ካልተሳተፈችበት ፋይዳ እንደማይኖረው አሳስበዋል።
Україна не братиме, Україна про це нічого не знала.
ዩክሬን አትሳተፍም።
А Україна оцінює будь-які переговори про Україну без України,
በሳውዲ አረቢያ ውይይት ዩክሬን ስለ እነሱ የምታውቀው ነገር የለም። ዩክሬን ያልተሳተፈችበት ዩክሬንን የሚመለከት ማንኛውም ድርድር የሚታየው ውጤት እንደሌለው ነው እና እኛም ልንቀበለው የምንችለው አይሆንም።
які не мають результату, і ми не будемо визнавати будь-які речі або будь-які домовленості про нас без нас.
በዚያም ላይ እኛ በሌለንበት ስለኛ የሚደረግ ማንኛውንም ስምምነትም እውቅና አንሰጠውም።
І ми не будемо такі домовленості визнавати речі або будь-які домовленості про нас без нас. І ми не будемо такі домовленості визнавати.
አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከሰዓታት በላይ የዩክሬን ሩሲያን ጦርነት ለማስቆም መነጋገራቸውን የክሬምሊን ቃል አቀባይ ለጋዜጠኞች ተናግረዋል። በዩክሬን ጦርነት ባለፉት 3 ዓመታት የሞቱት እጅግ በርካቶች ቢሆኑም እስካሁን ሙሉ መረጃ አለመኖሩ ተጠቆመ። ፕሬዝዳንት ቮሎዲሚር ዘለንስኪ ለአሜሪካው ብሔራዊ መገናኛ ብዙሃን ኤንቢሲ እንደተናገሩት ከ46 ሺህ የሚበልጡ የዩክሬን ወታደሮች ሲሞቱ 380 ሺህ የሚሆኑት ቆስለዋል። በተቃራኒው የዩክሬን ገለልተኛ የጦርነት ዘጋቢ ዩሪ ቡቱሶቭ ባለፈው ታህሳስ ወር ይፋ ባደረገው መረጃ መሰረት የሞቱት 70 ሺህ ሲገመቱ 35 ሺህ የገቡበት አልታወቀም። አዣንስ ፍራንስ ፕሬስ እንደዘገበው አውሮፓና አሜሪካንም በምንጭነት የሚጠቅሱ በርካታ የምዕራብ ሀገራት መገናኛ ብዙሃን የሚጠሩት ቁጥር ደግሞ ከፍተኛ ልዩነት ያሳያል። በእነዚህ መገናኛ ብዙሃን መሰረት የሞቱት ዩክሬናውያን ከ50 ሺህ እስከ 100 ሺህ ይገመታሉ። በኪየቭ ማዕከላዊ አደባባይ በመቶዎች የሚቆጠሩ የሟቾች ስምና ፎቶግራፎች በዩክሬን ሰንደቅ ዓላማ ታጅበው ይፋ መደረጉን ዘገባው አመልክቷል። በአንጻሩ አንድ የሩሲያ ድረገጽና ቢቢሲ የሩሲያ አገልግሎት በዚህ ጦርነት የሞቱ የ91 ሺህ ሩሲያውያን ወታደሮችን ስም መለየታቸውን አመልክተዋል። የወታደሮች ቤተሰቦችም የወገኖቻቸውን እጣ ፈንታ ለማወቅ ለምርመራ ዲኤንኤ እየሰጡ እንደሆነም ዘገባው አክሎ ገልጿል።